በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ዘአብጽሐነ እስከ ዛቲ ሰዓት። የሰራዊት ጌታ አምላካችን ልዑል እግዚአብሔር በበዛው ምሕረቱና ቸርነቱ ኃጢአታችንን በደላችንን ይቅር እያለ በዕድሜያችን ላይ ይህችን ቀን የሰጠንና ለዚህ ሰዓት ያደረሰን ክብርና ምስጋና ለስም አጠራሩ ይሁን። እግዚአብሔር አምላካችን እንደፈቀደ መጠን እንግዲህ የምንቆይበት ርዕሳችን የሚሆነው እግዚአብሔር መውጣትህንና መግባትህን ይጠብቃል በሚል እንቆያለን። እግዚአብሔር መግባትህንና መውጣትህን ይጠብቃል። መዝሙር 120 ቁጥር 8 ላይ የሚገኝ የእግዚአብሔር ቃል ነው። ዓላማችን እግዚአብሔር የሁልጊዜም ጠባቂያችን፣ እግዚአብሔር የሁልጊዜም ታዳጊያችን መሆኑን መመስከርና ማስረዳት ነው። እንግዲህ በተለይ በዚህ ዘመን ባለንበት ዘመን ዓለም እርስ በርሱ በሚገፋፋበት፣ በሚከፋፈልበት፣ በሚጠላላበትና በሚገዳደልበት ዘመን የሰው ልጅ ለሰው ቤዛ መሆኑ ቀርቶ ለሰው ጠላቱና አሳዳጁ በሆነበት ዘመን ላይ ይህንን አልፈን እንድንገናኝ፣ ይህን አልፈን ከወጣንበት በሰላም እንድንገባ፣ በሰላም እንድንመላለስ የፈቀደልን አምላካችን እግዚአብሔር መሆኑን መጽሐፍ ቅዱስ ሳንጠቅስ በሕይወት ዘመናችን እንረዳዋለን። በሕይወት ዘመናችን እናውቀዋለን። በሕይወት ዘመናችን እንገነዘበዋለን። የእግዚአብሔርን ጠባቂነት፣ የእግዚአብሔርን ታዳጊነት፣ የእግዚአብሔርን ጋሻነት፣ የእርሱን መከታነት በሕይወት ዘመናችን ተረድተነዋል። ብዙ ፈተናዎችን አልፈናል፣ አሳልፈናል። ከብዙ ፈተናዎችም ታድጎናል። የተጠመደውን ወጥመድ ሰብሮ አሳልፎናል። ከተቀተረ ቀስት፣ ከተሳበ ምላጭ ታድጎናል። በብዙ ሁኔታ እግዚአብሔር አምላክ ታዳጊያችን መሆኑን መጽሐፍ ቅዱስ መጥቀስ ሳያስፈልግ በሕይወታችን እንመሰክራለን። ሕይወታችን ያስገነዝበናል። ስለዚህ ዛሬ የምንነጋገረው የእግዚአብሔርን አዳኝነት፣ የእግዚአብሔርን ጋሻነት፣ የእግዚአብሔርን ጠባቂነት ነው። ይህንን ቃል እግዚአብሔር መውጣትህንና መግባትህን ይጠብቃል በሚል የተናገረው ነቢዩ ዳዊት፣ ንጉሡ ዳዊት ነው። ስለ ዳዊት ብዙ ጊዜ ብዙ ብለናል። ብዙ ሀብታቶች የተሰጡት ነው። ነቢይ ነው፣ ንጉሥ ነው። እግዚአብሔር እንደ ልቤ ብሎ የወደደው፣ እንደ ልቤ የሆነ የእሴይን ልጅ አገኘው ብሎ የተናገረለት የመሰከረለት የእግዚአብሔር ወዳጅ ነው። እግዚአብሔር አምላክም ልቡናውን ገልጦ ሐሳቡን በእርሱ በኩል ለሰው ልጅ ያስተላለፈበት ታላቁ የእግዚአብሔር መሳሪያ ነው ዳዊት ማለት። ስለዚህ ዳዊት ተናግሮታል። የተናገረው ደግሞ ለምናምን ሁሉ ነው። የእግዚአብሔርን ጠባቂነት ለምናምን ሁሉ፣ ጋሻነቱን ለምናምን ሁሉ፣ መከታነቱን ለምናምን ሁሉ የተናገረው ቃል ነው። እግዚአብሔር ጋሻዬ ነው፣ እግዚአብሔር መከታዬ ነው እያለ በብዙ ቦታዎች ሲናገር እንሰማዋለን። በተለይም መዝሙር 17 ቁጥር 1 ጀምሮ የሚገኘው ቃል እግዚአብሔር መከታው፣ ጋሻው፣ አለይታው እንደሆነ በደንብ አድርጎ ይናገራል። የሁላችንም አለይታ እግዚአብሔር ነው። ስለዚህ የተናገረው ለሚያምን ሁሉ ነው። ምንም እንኳ በተለያዩ ቋንቋዎች ለእግዚአብሔር የተለያየ ስያሜ ቢሰጠውም፣ የተለያዩ እምነቶች ቢኖሩም፣ ዙሮ ዙሮ አንድ አምላክ አንድ ፈጣሪ እንዳለ፣ እርሱም የሁሉ ፈጣሪ፣ የሁሉ መጋቢ፣ የሁሉ አስተዳዳሪ እንደሆነ በማመን መንገዳቸው የተሳሳተ ቢሆንም እግዚአብሔርን ፍለጋ ማዳኑን የሚመሰክሩ ፍለጋቸውን ለመፈለግ የሚኳትኑ ብዙዎች እንዳሉ እናውቃለን። ስለዚህ በብዙ ሁኔታ የእግዚአብሔር አዳኝነት በአሕዛብም በሕዝብም ይመሰከራል እና ለሚያምን ሁሉ፣ በእግዚአብሔር ጠባቂነት ለሚያምን ሁሉ የተናገረው ቃል ነው። የምንቆይበት አንድ ነጥብ ብቻ ነው። የእግዚአብሔርን ጠባቂነት፣ ጋሻነት፣ መከታነት ከመጽሐፍ ቅዱስ በጥቂቱ በብዙ ካለው የመጽሐፍ ቅዱስ ክፍል በጥቂቱ አንስተን የምንነጋገርበት ነው። በተለይም ደግሞ ከትናንትናው ታሪክ ጋር ስናያይዘው በትናንትናው ዕለት ባሕራን የሚባለውን የእሱን ሕይወት አብረን እንዳሰን ወደ ሌሎቹ የመጽሐፍ ቅዱስ ክፍሎች እንሄዳለን። ባሕራን መጽሐፍ ቅዱስ ከተጻፈ በኋላ ከብዙ ዓመታት በኋላ የተገኘ ሰው ስለሆነ ታሪኩ በመጽሐፍ ቅዱስ አልሰፈረም። ነገር ግን ታሪኩ በመጽሐፍ ቅዱስ አልሰፈረምና እውነት አይደለም ብለን ልንከራከር አንችልም። አይደለም የእሱ ታሪክ ይቅርና እኛን እንኳ ከጠዋት ጀምሮ እስከ ማታ ያደረገልንን መስክሩ ብንባል ቦታና ጊዜ አይበቃንም። ቦታም አይበቃንም ለመጻፍ፣ ወረቀትም አይበቃንም፣ ለመናገርም ጊዜ አይበቃንም። አይደለም በሕይወት ዘመናችን ይቅርና የአንዲት ቀን የውሎ ዘገባችን እንኳ የእግዚአብሔርን ጠባቂነት ትመሰክራለች። ስንቱ ከመኪና አደጋ ዳነ፣ ስንቱ ከባጃጅ አደጋ ዳነ፣ ስንቱ ከሰው ከተጠመደ ወጥመድ ወጣ፣ ስንቱ ከተሳበ ምላጭ ዳነ፣ ስንቱ ከሰዎቹ ተንኮል ዳነ። ብዙ ነገሮች አሉ። የሰው ልጅ እኛ የሰው ልጆች የምናስተናግዳቸው እርስ በርሳችን መድኃኒት መሆን ጋሻ መሆን ሲገባን አንዱ ለአንዱ በሚጥለው ወጥመድ፣ በሚገትረው ቀስት፣ በሚስበው ምላጭ፣ በብዙ ነገሮች እርስ በርሳችን እንፈታተናለን። እነዚያም ምንም እንኳ አንዱ ፈታኝ አንዱ ተፈታኝ ቢሆንም ግን ፈታኙንም ተፈታኙንም ከአደጋ የሚሰውር ማን አለ? እግዚአብሔር አምላካችን አለ። ስሙ ለዘላለም የተመሰገነ ይሁን። ስለዚህ በቅድሚያ የእግዚአብሔርን አዳኝነት የባሕራንን ታሪክ መቃኘት ይጠበቅብናል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ መሰረት ትምህርቱ የሚሰጠው አንድ አብይ በዓል ከዋለ እስከ ሳምንት ድረስ እሱን በተመለከተ የተለያዩ የመጽሐፍ ቅዱስ ክፍሎች ይዳሰሳሉ። የእግዚአብሔር አዳኝነት ይመሰከርበታል ነው። ስለዚህ በትናንትናው ዕለት የዋለው መልአኩ ሚካኤል የተከበረበት ዋናው ዓላማ ከባሕራን ጋር ተያይዞ ነው። ባሕራን ትምህርቱን በመድረኩ ብዙ ጊዜ ተምረን ይሆናል። ባሕራን የሚባል ምንም የሌላት የአንዲት ድሃ ልጅ ነው። ምንም የሌላት የሚላስ የሚቀመስ የሌላት የድሃ ልጅ ነው። ቤቷ እንደ ሌሎቹ ያልደመቀ ብዙ ነገር የሌላት ነገር ግን ምንም የላትም ሲባል ቁስ እንጂ የቁስ እጥረት እንጂ እግዚአብሔርን የማመን ችግር አልነበረባትም። እግዚአብሔርን ታምናለች፣ እግዚአብሔርን ታመልካለች፣ እግዚአብሔርን ትከተላለች። እግዚአብሔር ለሰው ልጆች ረዳት የሰጣቸውን መላእክትም ታምናቸዋለች በረዳትነታቸው። እኛም እናምናለን። የእግዚአብሔር መላእክት የሰው ልጆችን የሚረዱ ናቸው አደለም? ይታየን መልአከ እግዚአብሔር አውዶሙ ለእለ ይፈርህዎ ወያድህኖሙ። የእግዚአብሔር መልአክ እግዚአብሔርን በሚፈሩት ሰዎች ዙሪያ ይከትማል ያድናቸውማል ይላል። እኛ እግዚአብሔርን ካመለክን፣ እኛ በእግዚአብሔር ፈቃድ ከሆን፣ እኛ በእግዚአብሔር ፈቃድ የምንንቀሳቀስ እንደ ፈቃድህ አውለን ብለን የምንሄድ ከሆነ፣ ስንወጣ ከጸለይን ሁልጊዜም የእግዚአብሔርን አዳኝነት፣ ሁልጊዜም ጋሻነቱን፣ ሁልጊዜም መከታነቱን ካመን እግዚአብሔር እርሱ ይጠብቀናል፣ በመላእክትም ያስጠብቀናል። በመላእክትም ያስጠብቀናል። ምክንያቱም መላእክት የሰው ልጆችን የሚረዱ ናቸው። መላእክት 24 ሰዓት ሙሉ ፈጣሪ አምላካቸውን ቅዱስ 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 የሰራዊት ጌታ እግዚአብሔር ሆይ ምስጋናህ በሰማይና በምድር የመላ ነው እያሉ ከማመስገን ባሻገር የሰው ልጆችን እግዚአብሔርን የሚያምኑትን ተግተው ይጠብቃሉ። በጦርነት መካከል ተገኝተው ይረዳሉ። የጠላትን ክንድ ያደቃሉ። እግዚአብሔርን የሚያምኑትን ደግሞ ይታደጋሉ። ትንቢተ ኢሳይያስ ምዕራፍ 36፣ 37፣ 38 ስትመለከቱ የሰናክሬምንና የሕዝቅያስን ታሪክ ታገኛላችሁ። ሕዝቅያስ እግዚአብሔርን የሚያምን፣ እግዚአብሔርን የሚወድ፣ እግዚአብሔርን የሚከተል፣ ሰናክሬም ደግሞ በሰራዊቱ የሚመካ፣ በሰራዊቱ ብዛት በመሳሪያ ጥራት የሚመካ ጣዖት አምላኪ ነበር ሰናክሬም። ሕዝቅያስ ደግሞ ምንም ብዙ መሳሪያ የሌለው ነገር ግን እግዚአብሔርን ጋሻና መከታ ያደረገ ነበረ። እግዚአብሔርን ጋሻና መከታ አድርጎ በሚኖረው ሕዝቅያስ ላይ፣ በምትኖረው ኢየሩሳሌም ላይ ሰናክሬም ፎከረ። ሕዝቅያስ እጅህን ለእኔ ብትሰጥ ይሻልሃል፣ ሕዝብህንም ለእኔ ብታስማርክ ይሻልሃል። ለእኔ ከተገዛህ፣ እኔ የማመልከውን ጣዖት ካመለክ፣ እግዚአብሔር የምትለውን ከተውህ ግን እኔ ሁሉን ነገር አደርግልሃለሁ። ግን እግዚአብሔር እግዚአብሔር ብትል ያ እግዚአብሔር የምትለው አያስጥልህም አለ። የሰው ልጆች ትዕቢታቸው ሲበዛ እንደዚህ ነው። ባለስልጣናት ሲነፋቸው፣ ትዕቢታቸው ሲነፋቸው ከሰው ሳይቀር ከእግዚአብሔር ጋር ይገዳደራሉ። እግዚአብሔርን ባለማወቃቸው ነው። እግዚአብሔር የሚገዳደሩበት አምላክ አይደለም። እግዚአብሔር ኃያል አምላክ ነው። እግዚአብሔር ፈራጅ አምላክ ነው። እግዚአብሔር ተበቃይ አምላክ ነው። እግዚአብሔር እግዚእ መስተበቅል፣ እግዚአብሔር መስተበቅል ገሃደ ተለዓለ ዘይኴንና ለምድር ነው የሚለው። ጌታ እግዚአብሔር በእውነት ተበቃይ ነው። ይበቀላል። ትዕቢተኞችን ይበቀላል። ባለማወቅ የሚሰሩትን ለንስሐ ያበቃል። ትዕቢተኞችን ግን ይበቀላቸዋል። ምክንያቱም የትዕቢት ኃጢአት ትዕቢት የወለደው ስለሆነ ንስሐ የማይፍቀው ኃጢአት ነው። የትዕቢት ኃጢአት እጅግ እግዚአብሔርን የሚገዳደር ነው። እነ ፈርዖንን አስቧቸው፣ እነ ኢያኔስ እነ ኢያንበሬስ የትዕቢት ኃጢአት ነው የነበረባቸው። እግዚአብሔር በብዙ ሁኔታ መከራቸው፣ አልመለሱም አሉ። ሰናክሬም የትዕቢት ኃጢአት ነው ያደረገ። በእግዚአብሔር ላይ የተናገረው ባለማወቅ ሳይሆን ትዕቢት ነው። ስለዚህ ሕዝቅያስ ግን ወደ እግዚአብሔር ጸለየ። እግዚአብሔር አምላክ ለሰናክሬም አንድ መልአክ ላከለትና ይቅርታ፣ እግዚአብሔር አምላክ ለሕዝቅያስ አንድ መልአክን ላከለትና ሰናክሬም የሚመካበትን 85,000 በግራና በቀኝ ቀስት የሚወረውሩ ድንጋይ ወንጫፊዎች የሆኑትን ሁሉ 85,000 ሰራዊት በ5 ደቂቃ ባልሞላ ውስጥ ደም ጎርሰው እንዲሞቱ አደረጋቸው። ተመክቶ የነበረው ሰናክሬም ባዶውን እንዲሄድና ባዶውን ሂዶም ልጆቹ ራሱ ሁለቱ ልጆቹ ሰራዊታችንን አስገድለህ መጣህ፣ እኛ የምንገዛውን ሕዝብ አስፈጅተህ መጣህ በሚል በሙቀጫ በብረት አናቱን ብለው እንዲገሉት ሆነ። ተመልከቱ። ትዕቢት በእግዚአብሔር ላይ መተበት እንደዚህ ያበቃል፣ ለዚህ ያጋልጣል። ስለዚህ እግዚአብሔር ይበቀላል ትዕቢተኞችን። እግዚአብሔር እንዲህ አድርጎ በመላእክት ይታደጋል። መልአኩን ላከው፣ 85,000 ኃያላን ሰራዊት የሆኑትን በማይቆጠር ሰዓት ውስጥ ዜሮ አደረጋቸው። ስለዚህ ዋናው ከዚህ የምንወስደው እግዚአብሔር በመላእክቱ ሰዎችን ይጠብቃል ነው። በጦርነት ጊዜም ቢሆን በመላእክቱ ይታደጋል። በየትኛውም አደጋ ቢሆን መላእክት የሰው ልጆችን እንዲረዱ እግዚአብሔር ፈቅዷል። እግዚአብሔር ፈቅዶ ካለ ይርዷችሁ ብሎ የፈቀደውን አትርድ አንፈልጋቸውም ይባላል እንዴ? ይሄ እጅግ በጣም ትዕቢት እኮ ነው። ቅድም እንደተናገርነው ያለማወቅ ሳይሆን የትዕቢት ቃል ነው። እግዚአብሔርን የምንወድ ከሆነ፣ የምናመልከው ከሆነ፣ በእሱ የምንመካ ከሆነ መላእክትን ይልካል። ኃያላን መላእክት አሉ አይደለም? ብዙዎች አይደለም የሚላኩት። አንዱ መልአክ ከተላከ የአንድ ሀገር ሰራዊት በቅጽበት የማጥፋት አቅም አለው። የሚሳነው ነገር የለም። ስለዚህ እንዲህ አይነቱን ኃያል መልአክ እግዚአብሔር ይልካል። ዋናው ዓላማችን እግዚአብሔር በመላእክት ሰዎችን ይታደጋል ነው። ስለዚህ ወደ ባሕራን እንመለስና ባሕራን የአንዲት ጭቁን ልጅ ነው። ምንም የሌላት፣ ባዶ የሆነች፣ የምትበላው የምትጠጣው የሌላት፣ ግን እግዚአብሔርን አምና የምትኖር ሴት ናት፣ የእሱ እናት። ስለዚህ ከገና ሲጸነስ ጀምሮ አባቱ ሞተ፣ አደራ ብሎ ሄደ። እሷ ፈጣሪን ታመልካለች። በዚሁ ደግሞ የእግዚአብሔርን መልአክ በየወሩ ታስታውሰዋለች። ስለዚህ ያ ባለቤቷ አደራ እግዚአብሔርን አምልኪ፣ እግዚአብሔር ካንቺ ጋር ይሆናል አላት። ይህንን ቃል ሰምታ በእምነት ትኖር ጀመር። ጸንሳለች፣ ምጥ ተያዘች፣ ማን ይድረስላት? ግን እግዚአብሔር አለ። ሰው ባይመጣም ሰው ለሰው ድጋፍ ነው። ሰው ለሰው ብርሃን ነው። ግን ሰው ለሰው ደግሞ ጥፋት የሚሆንበት አለ ባለማወቅ። አጠገቡ አንድ ባለጠጋ ነበር፣ ሁሉ የሞላለት፣ የማይርበው፣ የማይጠማው፣ የማይጎልበት። እጁን አስሮታል እንጂ፣ እጁ ተጠፍንጓል እንጂ ለብዙዎቹም ድሃዎች ቤዛ መሆን የሚችል ነበር። ተመልከቱ። ግን ምን ይሆናል? ስትራብ ስትጠማ ቤቷ ሁሉ ሲፈርስ ዝም ብሎ ይመለከታታል። አያዝንላትም፣ ይሳለቅባታል። ይህቺ ደግሞ ትበለው የሌላት አንድ ጊዜ መልአክ አንድ ጊዜ እግዚአብሔር እያለች ዝክር እዘክራለሁ ትላለች። እርሷ እኮ ለማኝ ናት እያለ ይሳለቅባት ነበረ። ተመልከቱ። ባለማወቅ ምክንያት ሰዎቹ ብዙ ይሰራሉ። የሰው ልጅ መስጠት የሚችለው፣ መስከር የሚችለው በማግኘቱ ብቻ ሳይሆን በልምድ ነው። በቃ በትምህርት፣ በልምድ፣ በእውቀት ይዘክራል። ተመልከቱ።
ሃይማኖቱን ለመጠበቅ ብዙ ነገር ያደርጋል። አግኝተን እኮ አይደለም። የዕለት ጉርሱን የሚያካፍል የለም። ቁርስ ሲበላ ድሃ ሲመጣ የሚያካፍል የለም። ምሳ ሲበላ የሚያካፍል የለም። ከሚበላው ከራቱ ቀንሶ የሚያካፍል የለም። ወደ ቤቱ እዚህ አካባቢ አልተለመደም እንጂ በእንተ ማርያም ስለ ቸሩ እግዚአብሔር ቢባል ቆርሶ የሚሰጥ የለም። በአካባቢያችን በተወለድንበት አካባቢ የበዓል ቀን ከሆነ አንዳንድ እንጀራ ለተማሪ ብለው የሚያስቀምጡ ነበሩ። ተመልከቱ፣ አንድ እንጀራ ሳይቆርስ ለተማሪ የሚያስቀምጡ ነበሩ። እንዲያ እያደረጉ ነፃ scholarship ሰጥተው አስተማሩን። እግዚአብሔር በበረከት ይጠብቃቸው፣ ይባርካቸው። ስለዚህ እንዲህ አይነት ነው የሚበላውን ቁርሱን የሚያካፍል ትውልድ ነው ያለ በኢትዮጵያ። የተባረከ ሕዝብ ነው ያለ አይደለ? ደግ ሕዝብ ነው ያለ። አግኝቶ አይደለም፣ ደግነቱ ስለለመደበት እንጂ። በተለይም የፈለገው የኑሮ ውድነት ቢሆን ሲሄድ አንድ ዳቦ እንኳ ብትሆን ያችን ከፍሎ እንዲያው አንድ ብርጭቆ ሻይ እንኳ ቢሆን ግማሽ ግማሿን ተካፍሎ የሚጠጣ ሕዝብ እኮ ነው ያለ። ካዲያ እንዲህ ብታደርግ ምን ችግር አለ? ለምን ይንቃታል? ለምን ይሳለቅባታል? ሰው በደግነት ላይ ይሳለቃል እንዴ? ሰው የራሱን ክፋት አዙሮ ሳያይ በደጊቱ ሴት ላይ ይሳለቅባት ነበር። ካዲያ ምጥ ተያዘች፣ ልትወልድ ደረሰች፣ የሚደርስላት አጣች። ያ ባለጠጋ ሞቷን ነው የሚመኘው። አለመታደል እኮ ነው እንዲህ አይነት ባለጠጋ። ስንት ባለጠጋዎች ደጎች አሉ፣ ቤተ ክርስቲያንን የሚሰሩ አይደለ? ሁልጊዜ እንደምንናገረው ለሙት ልጆች ወላጆቻቸውን በልዩ ልዩ ምክንያቶች ላጡ እናት አባቶች ሆነው የሚያስተምሩ የሚያሳድጉ፣ አረጋውያንን የሚጦሩ፣ እንግዳ የሚያድርባቸው፣ እጆቻቸው ዘራፍ የሆነ ቤታቸው የድሃዎች መናሪያ የሆነ ስንት ደጎች ባለጠጋዎች አሉ። በተቃራኒው ደግሞ እንዲህ አይነት ክፉ ሰው አለ። ስለዚህ ምንም አይደርስላትም፣ ሞቷን ነው የሚመኘው፣ ይሳለቅባት ነበረ። በዚህም ምክንያት እሱ ቢተዋት ግን እግዚአብሔር አልተዋትም። ቅድም እንዳልኳችሁ የሰው ልጆች መላእክት ለማን ናቸው? ለሰው ልጆች ረዳት ናቸው። እግዚአብሔርን ለሚያምን፣ እግዚአብሔርን ለሚያመልክ እግዚአብሔር በመላኩ በመላእክት ብዙ ስራዎችን ይሰራል። አይተነዋል አይደለም? የእግዚአብሔር መልአክ እግዚአብሔርን በሚፈሩ ሰዎች ዙሪያ ይከትማል ያድናቸውማል ይላል። ዳንኤልን ስታዩ እግዚአብሔር መልአኩን ልኮ አዳነኝ አለ። ንጉሥ ሆይ በአንተም ፊት በእግዚአብሔርም ፊት ኃጢአት አልሰራውምና አልበደልኩም እግዚአብሔር መልአኩን ልኮ አዳነኝ አለ። አያችሁ፣ መላእክትን ልኮ እግዚአብሔር አምላክ ያድናል። ታዲያ ይሄ የእግዚአብሔር ስራ እኮ ነው። በጭንቅ ላይ እያለች እግዚአብሔር መልአኩ ቅዱስ ሚካኤል ላከላት ይላል ታሪኩ ድርሳን ላይ ስትመለከቱ። ታዲያ ያኔ ቤቱ በብርሃን ተሞላ። ተጨንቃ የነበረች ጭንቀቷን አስወገደ፣ እንድትወልድ አደረገ። መልአኩ ዳሰሳት፣ እንድትወልድ አደረጋት። እንግዲህ ራሱ ዶክተር ሆነ ማለት ነው የተላከው መልአክ። ብርሃንም ሆነ፣ ቤቱን በብርሃን አጥለቀለቀው። ራሱም ዶክተር ሆነ፣ አዋለዳት፣ እንድትወልድ አደረገ። የምስራች ቃልም ነገራት። የሚያጽናና ቃል ተናገራት። ድህነቷን የምትረሳበት፣ እግዚአብሔርን የምታመሰግንበት፣ እግዚአብሔር ታዳጊ አምላክ፣ ያመነችው አምላክ የማይጥል መሆኑን የምትናገርበት፣ የምታምንበትን፣ በእምነቷ እስከ ሕይወት እቅቷ ድረስ እንድታምን እንድጸና የሚያደርጋትን ቃል የሚያበረታታውን ተናገራት። በዓለማችን ላይ ብዙ ችግሮች አሉ። በሀገራችን ላይ ብዙ ችግሮች አሉ። ብዙዎቻችን የልቡና ስብራት ደርሶብናል። እናዝናለን፣ እንተክዛለን። የሚያጽናናን ያስፈልገናል። ይሄ ደግሞ የማን ቃል ነው የሚያጽናናን? የእግዚአብሔር ቃል ነው። የእግዚአብሔር ቃል ሰው የተሰበረ ልብን ይጠግናል። የእግዚአብሔር ቃል የጠፋውን ተስፋ በዘላለማዊ ተስፋ ይቀይራል። ማዘናችንን ወደ ደስታ፣ ልቅሶውን ወደ ሳቅ ይቀይራል። እግዚአብሔር አምላክ ማጣቱን ወደ ማግኘት የሚቀይር አምላክ ነው። ስለዚህ ሐዘኗን የሚቀይር ቃል ተናገራት መልአኩ። አይዞሽ አንቺ ድሃ አይደለሽም አላት። የወለድሽው ልጅሽ ባለጠጋ የሚሆን ነው። ይሄ ክፉ ባለጠጋ አለ እንግዲህ የዚህን ክፉ ባለጠጋ ይሄ ድሃ የአንቺ ልጅ ይወርሰዋል ብሎ ተናገራት። ያ ባለጠጋ ደግሞ የሚገርመው ቤቷ በብርሃን ሲሞላ ከየት ማን መጥቶላት ነው? ምንስ አግኝታ ነው እንደዚህ አይነት ብርሃን ታይቶ የማይታወቅ ብርሃን ቤቷን ያጥለቀለቀዋልና እጥግ ሆኖ ያንቃቃ ነበር፣ ይከታተል ነበር መረጃ። ካዲያ እግዚአብሔርም ጆሮውን ከፈተለት የሚያደርገውን ለማሳየት። አይዞሽ የዚህም ባለጠጋ ሀብት ልጅሽ ይወርሳል ሲላት ይህም መረጃ ያ ባለጠጋ ሰማ። በጎ የሚያስብ ይመስላችኋል? ቀድሞም በጎ አይደለም አይደለ? ሰው መጀመሪያ በጎ ሐሳብ ካልተፈጠረበት ክፋቱ ነው እየጨመረ የሚሄደው።
በክፋት ላይ ክፋት፣ በተንኮል ላይ ተንኮል፣ በወንጀል ላይ ወንጀል ለመስራት ነው የሰው ልጅ የሚሄደው። ግን እንደዚህ መሆን የለበትም። ሰው ሲያጠፋ እንደ እግዚአብሔር ቃል ተመልሶ ንስሐ መግባት እንጂ ጥፋቱን በጥፋት ለመወጣት መጣር የለበትም። በፊልም በምናምን ታያላችሁ አይደለ? የሆነ ነገር ምስጢር ካየባቸው በቃ ይሄን ያየውን ሰው ካላጠፋሁት መረጃዬን ያወጣል በሚል ምክንያት ሰዎችን ሲገሉ ታያላችሁ። ክፋት ሲያስተምሯቸው ነው። ያ በዚህ በዓለም ላይ የሚታየውን ሁኔታም ማሳየት ነው። ብዙዎቹ እንደዚህ ናቸው። ይሄ ነገር ታይቶብኛል፣ ያየብኝን በሕይወት መኖር የለበትም፣ ካጠፋት ወይም ካጠፋሁት መረጃው አይወጣም በሚል የተሳሳተ ግንዛቤ ምክንያት የሰው ሕይወት ለማጥፋት ይጥራሉ፣ አካል ለማጉደል ይጥራሉ፣ ሰውን ያስጨንቃሉ። ይሄ ባለጠጋ መጀመሪያ በሴቲቱ ላይ ያደረገው ግፍ የተሳለቀባት አልበቃውም። የተሰጠን ገንዘብ እኮ እንድንረዳበት እንጂ ለራሳችን ብቻ አይደለም። እግዚአብሔር ገንዘብን የሚሰጥ እንድንረዳ ነው፣ እንድናስተዳድረው፣ በመሪነት እንድናገለግልበት እንጂ እኛ ብቻ እንድንጠቀም፣ እኛ ብቻ እንድንበላ፣ እኛ ብቻ ለብሰን እንድንደምቅ፣ እኛ ብቻ እንደፈለገ እንድናደርግ አይደለም። ታዲያ ለመስጠቱ ሲሳለቅባት መኖሩ አንሶ ደግሞ ሌላ መረጃ ሲሰማ ሌላ ክፋት አሰበ። ከዚህ በኋላ ይሄ ሕፃን ይወርሰዋል የሚለው መረጃ ሰማ። እንዴት አድርጎ መግደል እንዳለበት ያውጠነጠን ጀመረ፣ ያስብ ጀመረ። ምን አርጌ ከእጇ ላውጣው? ምን አርጌ ልግደለው? እንዴት ሕይወቱን ላጥፈው? ይሄ ሕፃን እኮ፣ የዚህ ሕፃን ነፍስ እኮ ምንም ቢሆን በእጄ ናት አለ። ነፍሳችን በሰው እጅ ናት ወይስ በእግዚአብሔር እጅ ናት? በማን እጅ ናት? በእግዚአብሔር እጅ እኮ ናት። እንዴ ቅድም ዳዊት ያላየ ነው አየነው አደለ? አንሣእኩ አዕይንትየ መንገለ አድባር እምአይቴ ይምጻእ ረድኤትየ፣ ዓይኖቼን ወደ ተራሮች አነሳሁ፣ ረዳቴ ከየት ይምጣ አለ። ረዳቴ ከየት ይምጣ? ረዳታችን ማን ይሁን? ማን ነው ረዳታችን? እግዚአብሔር አምላክ ነዋ። ረድኤትየሰ እምኀበ እግዚአብሔር፣ ረዳቴ እሱ እግዚአብሔር ነው አለ። ከእግዚአብሔር ዘንድ ነው አለ። ረድኤትየሰ ናሁ ኢይዴቅስ ወኢይነውም ዘየዐቅቦ ለእስራኤል፣ እነሆ እስራኤልን የሚጠብቅ አይተኛም አያንቀላፋም። እስራኤል የተባልን የተጠመቅን ሁሉ ነን። ልብ በሉ። ናሁ ኢይዴቅስ ወኢይነውም ዘየዐቅቦ ለእስራኤል እግዚአብሔር ይዕቀብከ ወእግዚአብሔር ይክድንከ በየማነ እዴሁ፣ እግዚአብሔር በቀኝ እጁ ፈጽሞ ይጠብቅህ እያለ ይናገራል። እዚህ ጋር ይጠብቅሃል ይላል። የሚጠብቅህ አይተኛም አያንቀላፋም አለ። የማይተኛ የማያንቀላፋ ረዳታችን እሱ እግዚአብሔር ነው። የሚጠብቀን እርሱ እግዚአብሔር ነው። እርሱ ጋሻችን ነው። እሱ ጠባቂያችን ነው። እሱ ጥላ ከለላችን ነው። መመኪያችንም እሱ ነው። ታዲያ እሱ ጎልማሳ ስለሆነ፣ ያኛው ደግሞ ክፉና ደግን የማያውቅ ምስኪን ስለሆነ፣ ሕፃን ስለሆነ የሚገለው መስሎት የዚህ ሕፃን ነፍስ በእጄ ናት፣ እንደፈለገኝ ማድረግ እችላለሁ፣ ይህንን ቃል መስማት አልፈልግም፣ እንዴት ሊወርሰኝ ይችላል አለ። ተመልሶ ምን አለ ንስሐ ቢገባ። ሰው እኮ የሚያዋጣው ከኃጢአቱ ተመልሶ ከበደሉ ተመልሶ ንስሐ መግባት ነው። ለዚህ እኮ ነው እግዚአብሔር አምላክ እናንተ ኃጢአተኞች ወደ እኔ ኑ፣ ኑ ልጆቼ ሆይ ወደ እኔ ኑ፣ ኑና እንዋቀስ ይላል። ተመልከቱ፣ ከኃጢአታችሁ ትነጻላችሁ። ኃጢአታችሁ እንዳለላ ብትሆን ትጸዳለች፣ እንደ አመዳይም ብትሆን ሁሉም ብትቀላ ከኃጢአታችሁ አነጻችኋለሁ እያለ ነው። ግን ምን በሉ እያለ ኑና እንዋቀስ፣ ኑ ንስሐ ግቡ ማለት ነው። ያን በሰማበት ቅጽበት ማድረግ የነበረበት ንስሐ መግባት ነው። የጥፋተኝነት ስሜት ሲሰማን ፈጥነን ንስሐ መግባት አለብን እንጂ በጥፋት ላይ ጥፋት ለመጨመር ለመደረብ መሄድ የለብንም። ይሄ በጣም በዓለምም በእግዚአብሔር ዘንድም አስጸያፊ ነው። የጥፋተኝነት ስሜት ሲሰማው ለካ ይህን ባለማድረጌ ይህችን ድሃ እግዚአብሔር ይወዳታል፣ እሷን ባለመርዳቴ አምላኬ እግዚአብሔር ተቀይሞኛል፣ አስቀይሜዋለሁኝ፣ እስካሁን የረዳኋት ነገር የለም፣ እስካሁን ያደረግኩላት ነገር የለም። አሁን ግን እግዚአብሔርን በጉልበቴ ወድቄ ንስሐ ገብቼ ማረኝ ብዬ ይህችን ድሃ እረዳለሁኝ፣ ከእግዚአብሔር እታረቃለሁኝ፣ ሀብቴንም አይወስድብኝም ቢል ኖሮ ማስቀረት ይችል ነበረ። ኃጢአቱ ይፋቅለት ነበረ። ያለውን ሀብትም እስከ መጨረሻ እየተጠቀመበት ለራሱም ለድሃም እየተጠቀመ እስከ ሕይወት ፍጻሜው ድረስ በደስታ ይኖር ነበረ።
ይሄኔ ንስሐ ገብቶ ቢሆን፣ እሱ ግን ንስሐ አልገባም። የዚህ ሕፃን ነፍስ በእጄ ናት አለ። ነፍሳችን በእግዚአብሔር እጅ ናት። የሕፃናት ነፍስም በእግዚአብሔር እጅ ናት። የሁላችንም ነፍስ በእግዚአብሔር እጅ ናት። ታዲያ እግዚአብሔርን ያመነችዋን የፍጹሟን የፍጽምቷን ሴት ልጅ ነፍስ ለዚህ ለአሕዛብ እግዚአብሔርን ለማያውቅ ጨካኝ አሳልፎ መስጠት አልፈለገም። አያችሁ፣ ባለፈው ብፁዕ አቡነ ጎርጎርዮስ የልደታ ማርያም የተመረቀች ዕለታ ምንድን ነው ያሉ? እግዚአብሔር በመስጠትም ይባርካል፣ በመከልከልም ይባርካል አሉ። እግዚአብሔር ዋጋ እንድንከፍልም ያደርገናል፣ ዋጋ እንዳንከፍል በማድረግም በማዳንም ይታወቃል። ዋጋ ሰማዕትነት እንድንከፍል ፈቃዱ ከሆነም ይተወናል። ሰማዕትነቱን እንቀበላለን ነው ምስክርነቱን። በዋጋ ከፍለን ወይ ደማችን ሊፈስ ይችላል፣ አንገታችን ሊቆረጥ ይችላል፣ ወይም በመጋዝ ልንሰነጠቅ እንችላለን፣ ወይም በአንበሳ ጉድጓድ ወይም በእሳት ውስጥ ልንጣል እንችላለን። ይህም ለምንድን ነው? ለነፍሳችን የበለጠ ክብር ነው። የመጨረሻውን የሕይወት አክሊል የምንወርስበትን ያመቻቸልን ነው። በምድር ያለው መከራችን እኮ በሰማዩ ሲመዘን ለማይክሮ ሰከንድ የማይሆን እኮ ነው። በገሃነም ካለው ሲመዘን በምድር መከራ በሱ ስም መከራ ከተቀበልን ግን በሰማይ ገነት መንግሥተ ሰማያት የእኛ ናት። የሕይወትን አክሊል ደፍተን ከእግዚአብሔር ጋር ከቅዱሳን ጋር እንኖራለን። ስለዚህ በማዳንም ለዋጋ በማስከፈልም እሱ እግዚአብሔር በሁሉም ታማኝ ነው። ምስክርነታችን እንሰጣለን ማለት ነው። ስለዚህ ባሕራንን እንዲሞት አልፈለገም። በሀብታሞች ማሳልፎ መስጠት አልፈለገም። ግን እግዚአብሔር የሚሰራው ተአምር አለ። እያደገ ሲመጣ ባለጠጋው ምን አላት? እናቱን አጭበረበረና 20 ወጭት ወርቅ ልስጥሽ፣ ልጅሽንም ላሳድገው፣ እስካሁን ምንም ያደረግኩልሽ ድጋፍ የረዳሁት እርዳታ የለም፣ ካሁን በኋላ ግን እረዳሻለሁ አላት። የእናት ነገር እውነት መሰላትና አስተምርልሻለሁ፣ አሳድግልሻለሁ ሲላት አሳልፋ ልጇን ሰጠች። ወርቅ ተቀብላ ያሳድግልኛል ብላ ነው። ድህነት ከባድ አይደለ? ማጣት ይከብዳል፣ ለብዙ ነገር ያጋልጣል። ግን በስንፍና ያጣነው ከሆነ ሰርተን ማግኘት አለብን እንጂ በስንፍና በማጣታችን ለብዙ ነገሮች መጋለጥ የለብንም። አንዳንድ ወንድሞችና እህቶች ግን እድሜ ልካቸውን እየለፉ የማይሳካላቸው እንዳሉ ይታወቃል። ዓለም እንደዚህ ናት። ስለዚህ ልጇን አሳልፋ ሰጠች። ሰውየው በእጁ ከገባ በኋላ ምንድን ነው ያለ? በቃ በቁመቱ ልክ ሳጥን ሰራና በል ያ ቤቱን በብርሃን ሞልቶ ሚካኤል የሚባለው መልአክ የዚህን ባለጠጋ ሀብት ይወርሳል ብሎሃል፣ በልሽ ትወርሰኛለህ አይሃለሁ አለና በቁመቱ ልክ ሳጥን ሰርቶ በታላቅ ባህር ውስጥ ከተተው። በል በቃ ይህ ባለጠጋውን የኔን ሀብት የምትወርስ ሕይወትንም አታገኛትም አለና በባህር ከተተው። እግዚአብሔር ናሆም ምን ይላል? እግዚአብሔር በመከራ በወጀብና በአውሎ ውስጥ ምን አለው ይላል? መንገድ አለው ይላል። እግዚአብሔር በወጀብና በአውሎ ውስጥ ምን አለው? መንገድ አለው። እየያዛችሁት ነው። እግዚአብሔር በወጀብና በአውሎ ውስጥ መንገድ አለው ይላል። ስለዚህ እዚያ ባህሩ ውስጥ እግዚአብሔር አለ የለም? አለ አይደል? አለ የለም? አለ። እግዚአብሔር አለ። የማዳኑ በየትም ቦታ ቢሆን እግዚአብሔርን የሚሰወር የለም። ወደ ሰማይ ብንወጣ፣ ወደ ምድር ብንወርድ፣ ወደ ጥልቅ ውስጥ ብንገባ፣ የትኛውም ቦታ ላይ እግዚአብሔር ሂዶ ይታደገናል። ለዚህ ነው ናሆም ምን አለ? እግዚአብሔር በወጀብና በአውሎ መንገድ አለው። እግዚአብሔር ታማኝ ነው፣ በመከራ ቀንም ምንድን ነው? ታዳጊ ነው አለ። ስለዚህ እግዚአብሔር አምላክ በየትኛውም ወጀብ፣ በየትኛውም አውሎ ቢሆን፣ በየትኛውም ባህር ብንጣል እርሱን ካመን፣ እርሱን መከታ ጋሻ ካደረግን መቼም ቢሆን ለጠላት ለክፉ ነገር አሳልፎ አይሰጠንም። እንደሱ አባባል፣ እንደ ባለጠጋው አባባል በባህሩ ሲጥለው በሳጥን ውስጥ ምን ይገባል? ባህር ይገባል፣ ውሃ ይገባል። አፍኖ ለመግደል ነበር። አፍኖ ለመግደል ነው። እስከ ቀብሩን የላከው ማለት ነው፣ እስከ ሳጥኑ። ስለዚህ አየር አጥቶ እንዲሞት ነበረ። ግን በዚያች ሳጥን ውስጥ በዚያ ባህር ውስጥም የእግዚአብሔር ማዳን አለ። በዚያ ሳጥን ውስጥም የእግዚአብሔር ማዳን አለ። በዚያ ለጭንቅ አይጋለጥም። ኦክስጅንን መስጠት የሚችል እሱ እግዚአብሔር እኮ ነው። እኛ ሰዎቹ አየር የማይደርስበት ምንም ወና የሆነ ቦታ ልንል እንችላለን እና በዚያ ወና ቦታ ላይ ሰዎችን ለመግደል ልንጥል እንችላለን። ያንን ወና በኦክስጅን መሙላት ይችላል አይችልም? እግዚአብሔር ይችላል። እግዚአብሔር ከሃሌ ኩሉ ነው። እግዚአብሔር ከሃሌ ኩሉ ነው።
ገባሬ ኩሉ ሁሉን የፈጠረ፣ ከሃሊ ኩሉ ሁሉን የሚችል፣ ዘስሉጥ በላዕለ ኩሉ በሁሉም ላይ የሰለጠነ አምላክ ስለሆነ ሁሉንም ያደርገዋል። ታዲያ በሳጥን ውስጥ አፈነው፣ ኦክስጅን እንዳያገኝ ያደረገው፣ በባህር ውስጥ ጣለው። በዚያ ውስጥ ውሃ ገብቶ ሕይወቱን ለመንጠቅ ነበር የፈለገው። ግን እግዚአብሔር አለ። በዚያ ባህር ውስጥ ሲጣል ማንን ላከው? ሂድ ጠብቀዋልና መልአኩ ሚካኤል ላከው። ካዲያ እንግዲህ ለባህራን ሽርሽር እንጂ ጉብኝት እንጂ ሞት አይሆንም። አያችሁ፣ ሞት የሚሆነው እግዚአብሔርን ማመን ስንተው ነው። ሞት የሚሆነው የእግዚአብሔርን አዳኝነት ስንዘነጋ ነው። በየትኛውም ሞት ቦታ እግዚአብሔርን ያመነ ሞት አይሆንበትም። ስለዚህ መልአኩን ላከው። ያን ሳጥን እየጠበቀ እያንሸራሸረ ሳጥኑ በሚደርስበት ድረስ እየተከተለ ይዞት ሄደ። በጣም ብዙ ሀገሮችን አቆራርጦ ከሄደ በኋላ አንድ ቦታ ላይ ሲደርስ እንዲወጣ አደረገው። በዚያ ላይ ደግሞ አንድ በግ ጠባቂ ደግ ሰው ሳጥኑን እንዲመለከት አደረገው። አያችሁ፣ ያ በግ ጠባቂ ሳጥኑን ተመለከተ፣ እጅግ በጣም ደስ አለው። እየሮጠ ሄደና ሳጥኑን አቀፈው። ወርቅ አገኘሁ፣ ምን ይሆን ይሆን? የአንድ ሀብታም ባለጠጋን ሳጥን ነው፣ የአንድ ነጋዴ ሳጥን ነው። ወርቅ ይዞ ይሆናል፣ ምን ይዞ ይሆናል? ምኑ ይታወቃል። እግዚአብሔር ድህነቴን ለመፋቅ ብሎ ያመጣው ነው፣ ከበግ ጥበቃ ሊያወጣኝ ነው አለና ያንን ሳጥን ተሸክሞ ወደ ቤቱ። ባህራን ከሚካኤል ወደ ማን? ወደ ሰውየው ሸክም ገባ። አያችሁ፣ ሚካኤል በባህር ውስጥ ስራውን ጨርሷል። ግን በሰውየው ላይ ምን አለ? አብሮት አለ። የሚከብደው አይደለም። ግን ሰውን ማሳደግ ያለበት ማን ነው? የሰው ልጅ ነው። የእግዚአብሔር መላእክት ምንድን ነው የሚያደርጉት? ከአደጋ መታደግ ነው እንጂ እንጀራ እዚህ ላይ ምድር ወርዶ ልጋግርልህ ላጉርስህ ምናምን የለም። ስለዚህ ወደሚያበላ ማድረስ ነው፣ ወደሚንከባከብ ማድረስ ነው። ተልእኳቸው ይሄ ነው። ሰውየው ደስ እያለው ይዞት ሄደ። ሲሄድ ግን የባለጠጋው ክፋት ከሳጥኑ ጋር ደግሞ ቁልፉን አላደረገውም። ቁልፉን ዝም ብሎ በባህር ጣለው። ሲጥለው ያንን ደግሞ ማን ውጧል? አሳ ውጧል። የአሳም ለካ በጉዞ ላይ ኖሯል። ሳጥኑና አሳው ጎን ለጎን እየሄዱ ኖሯል። በጣም የሚገርም እኮ ነው ስታስቡት። የሆነ አለ አይደለ እግዚአብሔር የሚሰራው ስራ fictionized ይመስላል። በቃ ስታዩት ተአምሩ ማለት ነው። በጣም የሚገርም ተአምር ነው። አላነበው አልከታተል እያልን እንጂ የእግዚአብሔር ስራ በጣም የሚገርም ነው። ሳጥኑም በአሳው እየሄደ ኖሯል። ይቅርታ፣ ቁልፉ በአሳው ሆድ ሆኖ እየሄደ ነው። ሳጥኑ ደግሞ አሁንም ሁሎችንም ባህር ይዟቸው እየተጓዘ ነው። ከዚያ ያ ሰውዬ ቁልፍ ሲያጣ ወደ ባህር ዝክር የሚዘክረው የሚያስበዋልና ዛሬ አሳ አጥምጄ ለእንግዶቼ ምን አበላለሁ አለ። አሳ በደንብ አዘጋጅቼ አበላቸዋለሁ አለና ሊያጠምድ ሄደ። አሳ አጥማጁን በል በእኔ ስም መረብህን ጣል፣ ያን በእኔ ስም የወጣውን ትሰጠኛለህ፣ ዋጋ ከፍልሃለሁ አለው። እሺ ባንተ ስም አለና ሲጥል አንድስ የሚያህል አሳ ዝም ብሎ ለመሸከም መረቢቷን የሚያንገዳግዳት አሳ ተያዘ። ያን አሳ እግዚአብሔር ይስጥልኛልና ዋጋ ከፍሎ ቤቱ ይዞ ሄደ። ካዲያ ያን አሳ ሲያርድ ሲሰነጥቀው ለሁለት ቁልፉ እዚያ ውስጥ መገኘት ነዋ። እንዴ እግዚአብሔር እንዴት አይነት ስራ ነው የሚሰራ አለ። እንዴ ቅድም ያን ሳጥን ሰጠኝ፣ ቁልፉ የለም ብዬ ሳዝን ቁልፉን እንዳልሰብረው ሲያሳዝነኝ ደግሞ አሁን ደግሞ የሳጥኑን ቁልፍ ሰጠኝ። በቃ ይሄ ቁልፍማ የዚህ ሳጥን ነው አለና እንደዚህ ነካ ሲያደርገው ቦግ አለ። የራሱ ነዋ፣ እውነት ነው። አሳውን አገኘ፣ ቁልፉንም አገኘ። አረ በቃ እንግዲህማ እግዚአብሔር የላከልኝን ማግኘት አለብኝ ማወቅ አለብኝ አለና ሲከፍተው ወርቅ አይደለም። ወርቅ ከመሬት ነው አይደል የተገኘ? ምንም እንኳ የሰው ልጅ ሕይወት ግን የለውም አይደል? ውድ የሆነች የሰው ልጅ ሕይወት የለውም ወርቅ። ወርቅ ግዑዝ ነው፣ የማይናገር ነው። ዝም ብለን ለመለዋወጫ እንጠቀመዋለን፣ ለጌጥ እንጠቀመዋለን እንጂ እንደ ሰው አያገለግልም፣ እንደ ሰው አይሆንም ዋጋው። እንደዚህ ስል እነ ሻምበል እንዳይሰሙ ከሰው ብሬ ቁስ የሚያስቀድሙት የሚያበልጡት ግን እንዴ ወርቅ ይበልጣል፣ ምን አይነቱ ሞኝ ነው ነው የሚሉ። አሁን ግን የሰው ልጅ በአርአያ ሥላሴ አይደለ እግዚአብሔር በአምሳሉ የፈጠረው፣ አክብሮ የፈጠረው፣ አስወድዶ ውድ አድርጎ የፈጠረው፣ ተመራማሪ አዋቂ አድርጎ የፈጠረው ታላቅ ፍጡር ዘላለማዊ ፍጡር ነው የሰው ልጅ። ስለዚህ ከምንም ማን ይበልጣል? የሰው ልጅ ይበልጣል። ከምንም በዚህ ምድር ካሉት ሁሉ ከሁሉም ፍጥረት ማን ይበልጣል? የሰው ልጅ ይበልጣል። በእግዚአብሔር አምሳል ነዋ የተፈጠርነው። እግዚአብሔር የተመሰገነ ይሁን። ክብራችንን አላውቀዋል።
ክብራችንን አላውቀዋል አልረዳዋል እንጂ የሰው ልጅ እንደ ሰው ልጅ እግዚአብሔር እንደ ሰው ልጅ አድርጎ የፈጠረው ማንም የለ። እንደ ሰው ልጅ ያስዋበው ማንም የለ። እንደ ሰው ልጅ አዋቂና ተመራማሪ ያደረገው ማንም ፍጥረት የለም። ግን ክብራችንን አላወቅነውም። ሰብእሰ እንዘ ክቡር ውእቱ ኢያእመረ ወኮነ ከመ እንስሳ ዘአልቦ ልብ ወተመሰሎሙ አለ ዳዊት። ሰው የከበረ እንደሆነ አላወቀም አለ። ወኮነ ከመ እንስሳ ዘአልቦ ልብ ወተመሰሎሙ፣ ልብ እንደሌላቸው እንስሳትም ሆነ እነሱንም መሰለ አለ። ዛሬ ዳዊት ቢኖር ኖሮ ምን ይል ነበር? ምን እንደ እንስሳት ብቻ ሆንማ እንደ እንስሳት ብቻ ሳይሆን እንደ ሌላ ምሳሌ እንደሌለው ፍጡር ሆነናል፣ በክፋታችን ማለት ነው። ዳዊት ይህን የተናገረው በርካሽ ስራ ነበረ። የሰው ልጅ እግዚአብሔርን ያዘዘውን ጥሎ ዝሙት በመፈጸሙ ይህን ተናገረ። ግን የዛሬውን ደግሞ ቢያይ፣ የዛሬውን በመንፈስ አሁን መናገር ቢችል ኖሮ ከዚህ በላይ ይደርስበት ነበር። የሰው ልጅ በምን ይገለጣል? አሁን የሰው ልጅ ክፋት፣ አሁን ያለው የሰው ልጅ ክፋት በምንድን ነው የሚገለጠው? ገሎ የሚያቃጥል፣ ገሎ የማይበቃው ትውልድ እኮ ነው። አሰቃይቶ የማይበቃው ትውልድ በተፈጠረበት ሰዓት፣ በጅምላ ጨራሽ የሆነ ትውልድ በተፈጠረበት ሰዓት፣ ከበጎ ይልቅ ክፋትን ባነገሰበት ሰዓት፣ ከሰይጣን በብዙ እጥፍ በበለጠበት ሰዓት፣ ሰይጣን እንደ ድራማ እኛ ድራማ እንደምናየው የሰው ልጆችን የክፋት ስራ በሚመለከትበት ሰዓት፣ ክፋት ከሰው ልጅ ሰይጣን በሚማርበት ሰዓት ዳዊት ቢኖር ምን ባለ ነበር? ስለዚህ የሰው ልጅ አለ ወኮነ ሰብእሰ እንዘ ክቡር ውእቱ ኢያእመረ ወኮነ ከመ እንስሳ ዘአልቦ ልብ ወተመሰሎሙ። ሰው የከበረ እንደሆነ አላወቀም፣ እንደ እንስሳትም ልብ እንደሌላቸው እንደ እንስሳትም ሆነ መሰለ አለ። ክብራችን ባለማወቃችን ነው እንጂ የሰው ልጅ እጅግ በጣም የከበረ እጅግ በጣም የተዋበ ነው። ስለዚህ እንመለስና ያንን ሊከፍት ሲከፍት ምን አገኘ? ወርቅ ነበር የጠበቀ። የፈለገውን ፈልጎ ያጣውን ለዘላለም የተመኘውን አገኘው። ምንድን ነው ፈልጎ ያጣው? ይሄ ሰውዬ ልጅ አልነበረውም። ሚስቱ መካን ነበረች። ስለዚህ ያለቅስ ነበር። ልጅ ለምን አልሰጠኸኝም እያለ ወደ እግዚአብሔር ይጸልይ ነበር። ካዲያ እግዚአብሔር መልኩ የሚያምር ደም ግባቱ ሁሉ የተዋበ ልጅ ከቸች አድርጎ ሰጠው። ተነሳና ወደ ሰማይ ወደ እግዚአብሔር ወደ ምድር ሰግዶ እጆቹን ወደ ላይ ፊቱን ሁሉ አቅንቶ ምን አለ? እግዚአብሔርን አመሰገነ። ደስ ሲለን እግዚአብሔርን ነው የምናመሰግን ወይንስ ስልክ ነው የምንደውለው? Missed call ነው፣ ቲክቶክ ነው የምናደርገው? ምንድን ነው የምናደርገው? እግዚአብሔር ሲያስደስተን ግን ቀድመን እሱን ነው ማመስገን ያለብን። መሬትን ሳመና ወደ እግዚአብሔር ምስጋናውን ቀጠለ። እግዚአብሔርን በዝማሬ አመሰገነው። ተመስገን አምላኬ፣ ልጅ አጣሁ ብዬ ስንገላታ ነበር። ይሄን የመሰለ ውብ ልጅ ሰጠኸኝ፣ ከየት አመጣህልኝ? አንተ ሁሉን ማድረግ የምትችል አምላክ ምስጋና ይሆናልና ልጁን ታቀፈ፣ ለሚስቱ ሰጠ። ከዚህ ቀጥሎ ሕይወት ቀጠለ፣ የባህራን ሕይወት። ስሙን ማን ብሎ አወጣለት? ባሕራን አለው። ባሕራን ማለት ምንድን ነው? ከባህር ወድቆ የተገኘ ማለት ነው። ከዚያ ብቻቸውን የነበሩት የሕፃናትን ጨዋታ ታውቃላችሁ አይደል? የሕፃናት ጨዋታ፣ የሚያወጡት ድምፅ፣ የሚያደርጉት ድርጊት። ብቻቸውን የነበሩ ባልና ሚስት በዚህ ልጅ ጨዋታ ደስ አላቸው። እነሱም ልጅ መታቀፍ ቻሉ፣ ማልበስ ቻሉ፣ መንከባከብ ቻሉ። ባሕራንም እያወቀ ሄደ። ይሄን አምጣልኝ፣ እሺ፣ ይሄን አድርግ፣ እሺ፣ ሁሉን ነገር በቃ እሺ የሚል የሚላላካቸው ልጅ አገኙ። እግዚአብሔር የተመሰገነ ይሁን። ከዚህ በኋላ ልጁ አደገ፣ እያደገ እያደገ ሄደ። የ20 ዓመት ወጣት ሆነ። አደገ፣ ጎለመሰ ማለት ነው። በዚህ ሰዓት ደግሞ እግዚአብሔር ሌላ ስራ ሊሰራበት ነው። አሁንም በባሕራን እኛ ሰዎች ለእግዚአብሔር የምንታዘዝ ከሆን፣ ንጽህናችንን ቅድስናችንን የጠበቅን ከሆን፣ እግዚአብሔር ስራውን የሚሰራው በሰው ላይ አድሮ እንጂ በማንም ላይ አድሮ አይደለም። ልብ በሉ። በሰው ላይ አድሮ የማይታሰቡ ይሰራሉ ይሆናሉ ተብለው የማይሰሩና የማይገመቱ ነገሮችን እግዚአብሔር ተአምራትን የሚሰራው በሰው ላይ እያደረ ነው። ለምሳሌ በኤልያስ ላይ አድሮ ባሕረ ዮርዳኖስን ከፈለ አይደል? ዮርዳኖስን ከፈለ። ብዙ ነገር አድርጓል። በኤልያስ ላይ አድሮ ሙታንን አስነስቷል። በኤልያስ ላይ አድሮ የመበለት የሰራጵታዋን መበለት ሲመግብ ኖሯል እያበረከተ። በኤልሳ ላይ አድሮ ሙታንን አስነስቷል። በኤልያስ ላይ አድሮ ባሕረ ዮርዳኖስን ከፍሏል። በኤልሳ ላይ በአጽሙ ላይ እንኳ አድሮ የሞተውን አስነስቷል። እግዚአብሔር እንደዚህ ነው። በሙሴ ላይ አድሮ 40 ዘመን ሙሉ ታግሎ እስራኤልን ነፃ አውጥቷል።
በሙሴ ላይ አድሮ ባሕረ ኤርትራን እየከፈለ፣ ከላይ መናን እያወረደ፣ ከታች ከአለት ላይ ውሃን እያፈለቀ እንዲመራቸው አደረገ እግዚአብሔር። አያችሁ፣ እግዚአብሔር በሰው ላይ ነው የሚያድረው፣ በማንም ላይ አያድርም። በሰው ላይ አድሮ የማይነገሩ የማይታሰቡ ድንቅ ድንቅ ስራዎችን ይሰራል። አደለ? በእመቤታችን አደል ሊያድነን ያደረው? በእመቤታችን ማህፀን ዓለምን በመሃል እጁ የያዘው አምላክ፣ ሰማይና ምድር የማይወስኑት ነገርን ዓለምን፣ ነገር ግን ዓለምን እንዲህ አሁን ሞባይል በእጄ ይዣለሁኝ። ይህም ሞባይል በእኔ እጅ ነው ያለ፣ ዓለምም እንደዚህ በእግዚአብሔር እጅ ነው። ተመልከቱ። እንደ ቁስ እንዲች አድርጎ ዓለምን የሚይዘው አምላክ ሰውን ለማዳን ስለወደደ በእመቤታችን በቅድስት ድንግል ማርያም ማህፀን ተወሰነ። ስለዚህ እግዚአብሔር አምላክ ተአምሩን የሚሰራው በማን ላይ እያደረ ነው? በሰው ላይ እያደረ ነው። በብዙዎቹ ታሪክ ላይ መጽሐፍ ቅዱስ ላይ ገብታችሁ አንብቡት። በሰዎች ላይ እያደረ የማይነገሩ ተአምራትን ይሰራል። ተአምር ማለት እኮ ምንድን ነው? በሰው ልጅ አእምሮ ይደረጋል ተብሎ የማይታሰብ ነገር ግን እግዚአብሔር ከሃሌ ኩሉ ሁሉን የሚችል ስለሆነ እርሱ የሚያደርገው ነው ተአምር ማለት አደለ? የሞተውን ማስነሳት እንዴ! ማን የሞተ ይነሳል ብሎ ያምናል? እንዲያው ለዘላለም አይፈወስም የተባለውን መፈወስ፣ እነ መጻጉዕን የመሳሰሉትን ብዙዎችን፣ የዓይን ምልክት የሌለውን የጤሜዎስን ልጅ በርጤሜዎስ፣ የበርጤሜዎስን ልጅ ጤሜዎስን ምን አደረገው? በምራቅ በጭቃ አብክቶ የዓይን ምልክት ፈጠረለትና ዓይን ሰጠው። ይህን ሰው ይችላል? ሰው ማድረግ ይችላል? ይህን እንዴት ይችላል? ሰው ከሰው ላይ የተለየችዋን ነፍስ ማምጣት ይችላል? አይችልም። እግዚአብሔርና ቅዱሳኑ ግን ቅዱሳኑ እግዚአብሔር ስላደረባቸው የእግዚአብሔርን ስራ ሰርተዋል። ይሄ ምንድን ነው? እግዚአብሔር ስላደረባቸው ነው። ልብ ማለት ያለባችሁ የእግዚአብሔር ማደሪያ ለመሆን መጣር ነው። የሰው ልጅ የእግዚአብሔር ቤተ መቅደስ ነው አይደል? ንጽሕናውን ቅድስናውን ከጠበቀ የሰው ልጅ አካል የእግዚአብሔር ቤተ መቅደስ ነው። አትርሱት። የሰው ልጅ አካል ንጽሕናውን ቅድስናውን ከጠበቀ፣ በድንግልና ወይም በክቡር ጋብቻ በከበረ ጋብቻ ከተወሰነ የእግዚአብሔር ቤተ መቅደስ ነው። ይህን አትርሱት። ለዚህ ነው እግዚአብሔር በቅዱሳን ላይ እያደረ መንክር እግዚአብሔር በላዕለ ቅዱሳኒሁ፣ እግዚአብሔር በቅዱሳኑ ላይ ድንቅ ነው እንደተባለ ድንቅን ይሰራል። በሰው ላይ አድሮ ተመልከቱ፣ ተአምርን ይሰራል። ስለዚህ እኛ መማር ያለብን ለእግዚአብሔር ማደሪያዎች ለመሆን ንጽሕናችንን ቅድስናችንን መጠበቅ፣ በሱ ቃል መኖር ነው። የሰው ልጅ አካል እኮ የከበረ ነው እንዴ! አካላችን የኛ ይዘነው ስለምንንቀሳቀስ የኛ እንዳይመስለን፣ እሱ እኮ ነው የፈጠረን። እርሱ አንድ ደሙን አፍስሶ ስጋውን ቆርሶ የቀደሰው አካላችንን በ40ና በ80 ቀን ስጋውና ደሙን ስንበላ ተቀደስ። ሁለተኛ ልጆች ሆን፣ የእግዚአብሔር ልጆች ሆን፣ የሥላሴ ልጆች ሆን፣ የመንግሥተ ሰማያት ወራሽ ሆን፣ የእግዚአብሔር ቤተ መቅደስ ሆን። ይህን የእግዚአብሔርን ቤተ መቅደስ ማርከስ ያስፈልጋል? ካዲያ መጠበቅ ያስፈልጋል። እንዴ አታስታውሱም? ሐዋርያው ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ እናንተ የእግዚአብሔር ቤተ መቅደሶች ናችሁ፣ የእግዚአብሔርን ቤተ መቅደስ የሚያፈርሰውን ደግሞ እሱ እግዚአብሔር ያፈርሰዋል አለ። የማንጠብቀው ከሆነ እኮ ያፈርሰዋል። የተዋበ ተክለ ቁመና ይዛ ለሌላ ለዓላማ የምትጠቀምበት ከሆነ ያ አካል ይፈርሳል። ምክንያቱም ከሚፈርስ ጭቃ ነው የተሰራችው። መጠበቅ ያስፈልጋል አካላችንን የእግዚአብሔር ቤተ መቅደስ ስለሆነ። እና እግዚአብሔር ከ20 ዓመት በኋላ አሁንም በባሕራን ላይ ታሪክ መስራት ተአምር መስራት ፈለገ። ያ ባለጠጋ ስንት ጉዞ ነጋዴ ነበርና መቼም በድሮ ጊዜ ንግድ ብዙ ጊዜ ብዙ ቦታ ተንቀሳቅሶ ነው አይደል? ለዚያም በእግርና በእንስሳ ሂዶ ነው። በእግርና በእንስሳ ሂዶ ይሄ አለ ሲባል ሊያመጣ ሄደ። ካዲያ የእግዚአብሔር እንግዳ ሆነ ባሕራን ባለበት ተቀበለው። ያ ደግ ሰውዬ አበላው፣ አጠጣው፣ እግሩን አጠበው፣ ሁሉን ነገር አደረገለት፣ ተንከባከበው። እንግዳ ተቀባይ ስለሆነ፣ መጽሐፍ ቅዱስን የሚያውቅ እግዚአብሔርን ቃል የሚያውቅ ስለሆነ ተንከባከበው። ለሰውየው ባሕራን ይሄን አድርግ፣ ይሄን አምጣ፣ ምን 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 በል ምን በል፣ ባሕራን ይሄን አድርግ ሲባል ሲሽከረከር አየው ወጣት። ከዚያ በስም አወጣጡ ተደነቀ። እንዴ ምንድን ነው ባሕራን የምትለው? ይሄ ልጅ ሌላ ስም አጥተህ ነው አለው። አይ አንተ አይ አለ፣ ልጅ አጥቼ እድሜ ልኬን ሳዝር ስኖር እግዚአብሔር ከባህር አውጥቶ ስለሰጠኝ ነው ባሕራን ያልኩት አለ። በዚህ ሰዓት ተረዳ። ያ እርሱ ሊገለው እንዲሞት ብሎ የጣለው ልጅ መሆኑን ተረዳ። መቼ ነው ዘመኑ አለው። ክፉ ሰው እኮ መረጃ ሲያጣራ ቀስ እያለ ነው። መቼ ወር ነበር፣ መቼ ዘመን ነበር ብሎ ጠየቀው። በዚህ ወር፣ በዚህ ዘመን፣ በእንዲህ አይነት ወቅት ብሎ ሲነግረው እህ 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 ትሞታለህ ብዬ ስጥልህ ደግሞ ሕይወት ተርፎ እዚህ እንደዚህ ጎረምሳ ሆነሃል ወይኔ አለ። አሁንም ሌላ ክፋት ሊጀምር ነው። አሁንም ከእጃ አያመልጥም አለና ይህንን ሰውዬ በወርቅ አታልለዋለሁ አለ። ሀብት ያላቸው ሰዎች በሀብታቸው ይህን የመሰለ ቤተ መቅደስ ሰርተው እግዚአብሔር እንዲመሰገን ማድረግ ሲገባቸው፣ ትምህርት ቤቶችን፣ የጤና ተቋማትን፣ መንገድ መስራት ሲገባቸው፣ ለሕፃናት እናት አባት መሆን ሲገባቸው፣ አረጋውያንን መጦር ሲገባቸው፣ ለሀገር እድገት ለወጣቱ የስራ ዕድል ለመፍጠር መትጋት ሲገባቸው እናስገድለው የሚል ባህሪ ያላቸው ጠባይ። ገንዘብ ካለን ምን ችግር አለ? እናስገድላት፣ እናስገድለው፣ እናፍናት፣ እናፍነው፣ እናፍናቸው ምናምን ነገር የሚያፍን እኮ ይመጣል እግዚአብሔር። እግዚአብሔር እኮ ብሎ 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 የፍርዱ ቀን ከደረሰ ማንም የሚታደገን የለም። እሱ ይፈርዳል፣ ፈራጅ ስለሆነ። እንዲያ ስላሉ ደግሞ ነፍስ የሚያጠፉ አይምሰላቸው። ስለዚህ ምን አለ? ለዚህ ድሃ ሰው እያለ ሌሊቱን ሙሉ እየበላ እየጠጣ ክፋቱን ሲሰራ አደረ። ምን አድርጌ ልግደለው ይህን ወጣት አለ። እኔ በሕፃንነቱ ጣልኩት፣ አሁን ደግሞ ወጣት ሆኗል። በቃ ያ መልአክ የተናገረው ሚካኤል የተናገረው እውነት ሊሆንብኝ ነው። እንዴት አድርጎ? ኧረ በፍጹም አይሆንም፣ እገለዋለሁ እንዴ አለ። ተማመነ በክፋቱ፣ እገለዋለሁ አለ። ያልጠፋ ነው ምንድን ነው የሚለው? ያልጠፋ ነው ከማን? ከእግዚአብሔር ምሕረት የተነሳ ነው። ሰቆቃወ ኤርምያስ ምዕራፍ 3 ቁጥር 20 ላይ የምታገኙት ቃል ነው። ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው ይላል። እግዚአብሔር ታዳጊ ነው። ቅድም እንዳልኳችሁ እግዚአብሔር ይዕቀብከ ወእግዚአብሔር ይክድንከ በየማነ እዴሁ፣ እግዚአብሔር በቀኝ እጁ ፈጽሞ ይጠብቅሃል አለ። እሱ የሚጠብቅ ከሆነ ማን ነው ከእግዚአብሔር እጅ አውጥቶ ሊገድል የሚችል እንዴ? ስለዚህ እገለዋለሁ አለ። አሰበ። እየበላ እየጠጣ እኮ ነው። እግሩን እያጠበው እገለዋለሁ እያለ ነው። እገልሃለሁ፣ በሕይወት አትኖርም፣ እገልሃለሁ አለ። እየፎከረበት ነው በውስጡ። ታዲያ ያን ክፋት ሲያውጠነጥን አደረና ሰውየውን ወዳጄ ሆይ አንተ በእውነት የእግዚአብሔር ወዳጅ ነህ። ስለዚህ እባክህን እዚህ ሀገር ላይ እኔ ከዚህ የመጣሁኝ መታወቂያዬን ማየት ትችላለህ። ነገር ግን የሆነ ዕቃ ትልቅ ዕቃ ረስቼ መጥቼ ነው። ይሄ ወጣት ልጅህ ባሕራን ሂዶ ያምጣልኝ አለው። እንዲያው እስከዚያ ድረስ መያዣ ካልህ ወርቅ ልስጥሃልና 20,000 ወቂት ወርቅ ሰጠው ይላል። ሀብት ችግር የለበትም ብር። ከዚያ ያ ሰውዬ ኧረ ሀብትህም ያንተ ይሁን እንዴ ልጁ በሰላም ደርሶ ይምጣ ችግር የለም ላከው ልጅ ነው አለው። ግድ የለም ግድ የለም አለና እንዲታመን በብዛት ለመታመን ፈልጎ እኮ ነው። 20,000ውን ወቂት ወርቅ ሰጠ። ወርቁን አልፈልግም ልጁን ላከው ቢለው ግድ የለም አለና ሰጠው። ወርቁን ተቀበለ። ያ ሰውዬ ልጁን ወረቀት ጻፈ። ምን የሚል ጻፈ? ለቤቱ ሹም ማለት ነው። አበጋዝ የሚባል ነገር አለ በዚያ ጊዜ ዘመን። ለቤቱ ሹም ምን አለ? ይሄን ልጅ ይሄን ወጣት እንደደረሰ በእጅህ እንደገባ ይሄን ወረቀት ይዞ የሚመጣውን በእጅ እንደገባ ማንም ሳያይ ሳይውል ሳያድር ወዲያው ግደለው። ግደልና ምን በለው ሰው በማያይበት ቦታ ላይ ቅበረው አለው። አያችሁ የሰው ልጅ ክፋት። ከረዩ ግበ ወወድቁ ውስቴቱ ይላል። ጉድጓድ ቆፈሩ በውስጡ ወደቁ ይላል። ዘይከሪ ግበ ይወድቅ ውስቴቱም ይላል። ጉድጓድን የተንኮልን ጉድጓድ የሚቆፍር በውስጡ ይወድቃል ይላል። አባቶቻችን ደግሞ ምን አሉ? አንድ ቦታ ላይ ያየኋት ጥቅስ የተንኮል ጉድጓድ አትቆፍር፣ ብትቆፍርም አታርቀው የሚገባበት አይታወቅምና አሉ። አያችሁ፣ እንዲህ ነው በመጽሐፍ ቅዱስ ማደግ። እንዲህ ነው የእግዚአብሔር ቃል ባህል ሲሆን፣ አያችሁ። አሁን እነሱ መጽሐፍ ቅዱስ ላይ እንዳለ አልተረዱትም፣ ግን ጠቀሱት ከሕይወታቸው ተሞክሮ ይዘው። ካዲያ ያንን እንደደረሰ ግደሉት፣ ግደለው አለና የሚተዋወቁበትን ፊርማ ፈርሞ ላከው። ባሕራን ያችን ወረቀት ይዞ እየሮጠ እየገሰገሰ ሌትና ቀን ለማንም ሳያሳይ ይዞ እየሄደ ነው። የሞቱን ደብዳቤ የሞት ደብዳቤውን ይዞ እየሄደ ነው። ደግሞ እኮ የሚገርመው ለማንም አያሳይም፣ ታማኝ ነው። ግድ የለም የክፋቱ እንደው የፈለገው ነገር ይሁን እንታመን እንታመን። በቆፈሩት ጉድጓድ ራሳቸው ይገባሉ እንጂ እኛን አይጥሉንም። የሚጥለን አምላክ አይደለም ያለን። እንዴ እግዚአብሔር መውጣትህንና መግባትህን ምን ይላል? ይጠብቃል እኮ ነው ያለ። እግዚአብሔር ይጠብቃል። እግዚአብሔር ያዕቅቦሙ ለየዋሃን፣ እግዚአብሔር የዋሃን ይጠብቃቸዋል። እግዚአብሔር ያፈቅሮሙ ለጻድቃን፣ እግዚአብሔር ጻድቃንን ይወዳቸዋል። ወእምኩሉ ያድኅኖሙ፣ ከሁሉ ነገርም ያድናቸዋል ይላል። ይህ እኮ የእግዚአብሔር ቃል ነው፣ ሰዎች የተናገሩት አይደለም። ካዲያ የሞቱን ደብዳቤ ይዞ እየገሰገሰ ሌትና ቀን እየተነሳ በሚያድርበት ሁሉ ሳይናገር ያችን ደብዳቤ ሰውሮ እየሄደ ነው። የሞቱን ደብዳቤ እኮ ነው ይዞ እየሄደ ያለው። በዚህ ሰዓት እግዚአብሔር አምላክ ማንን ላክ? አሁንም መልአኩ ቅዱስ ሚካኤልን ሂድና ይህን የሞት ደብዳቤ ቀይረህ የሕይወት አድርግለት አለው። እንግዲህ መልአክ ነው፣ ጊዜ አይበላበት፣ ገደሉ ሸለቆ አያግደው፣ በጋ ይሁን ክረምት ይሁን የሚያግደው የለ፣ ሰራዊት አያግደው፣ ማንን አይፈራም፣ ማንም የሚያግደው ነገር የለም። በቅጽበት መጣና በንጉሥ አምሳል ሆኖ ሰራዊቱን አስከትሎ ተገለጠለት ለባሕራን። አንተ አለው፣ አንተ ወጣት አለው። አቤት ጌታዬ አለው። የት ትሄዳለህ አለው። አንድ ባለጠጋ የተባረከ ሰው አለ። የተባረከ መስሎታል። ገዳይ እንዳይል የማያውቀው ምን ያውቃል? ምን እናውቃለን? የሚመከረውን ዝም ብለን እግዚአብሔር እንመን። የትኛውም ምክር ይመከር አደለ? ሀለዩ ምክረ እንተ ኢይክሉ አቅሞ ይላል። የትኛውንም ምክር ይምከሩ፣ ግድ የለም። ብቻ ግን እግዚአብሔርን እንመን፣ በየዋህነት በእውነት እንጓዝ። እግዚአብሔር ግን አሳልፎ የሚሰጠን አምላክ አይደለም፣ የሚታደገን አምላክ እንጂ። ይዞት እየሄደ እያለ እስኪ ሰላም አለውና በንጉሥ አምሳል ነው፣ ደነገጠ። ይሄ ደግሞ ከየት የመጣ ንጉሥ ነው ምናምን ብሎ አይቶት ስለማያውቅ ፈራው። የት ነው የምትሄድ አለው። እንደዚህ እንደዚህ አንድ ባለጠጋ ሰው እኛ ቤት አድሮ ልኮኝ ነው እየሄድኩ ያለው። ምን ይዘሃል ወረቀት አሳየኝ አለው። ኧረ እንዲሁ ለማንም እንዳታሳይ ብሎኛል ብሎ አላሳይም አለ። ለማንም እንዳታሳይ ለማንም እንዳትሰጥ ነው ያለኝ። እምነቴን እንዴት አድርጌ ያጎላለሁ? አላሳይም ንጉሥ ሆይ አለ። አልሰጥህም አለ። በቃ እሺ እንዲህ ከፍ አድርገህ አሳየኝ አለው። ከፍ አድርጎ ሲያሳየው እፍ አለበት። በዚህ ሰዓት ምን አለ? እንደደረሰ ግደሉት የሚለው እግዚአብሔር ታሪክ ቀያሪ ነው አይደለም? ይቀይራል አይቀይርም? ይቀይራል እኮ። የሞቱን ወደ ሕይወት፣ መከራውን ወደ ሐዘን፣ ረሃቡን ወደ ጥጋብ፣ ጦርነቱን ወደ ሰላም መቀየር የሚችል አምላክ ነው። አሁንም የሀገራችንንም ሆነ የዓለምን መጎሳቆል እንደዚህ መወሳሰብ እሱ እግዚአብሔር ካልቀየረው በሰራዊት ብዛት መቀየር አይቻልም። ወይም እገሌ ስለነገሰ መቀየር አይችልም። ሰራዊት ስላለ ምን ስላለ ሀገርን ሰላም ማድረግ አይችልም። ሀገር ሰላም የምትሆነው ወደ እግዚአብሔር ስንጸልይና እሱ እግዚአብሔር ሰላም ይሁን ሲል ነው። ሰላም ለሁላችሁም ሲለን ነው በጭንቀታችን ውስጥ ተገኝቶ ሰላም የሚሆነው እንጂ በእኛ ጥበብ፣ በንጉሥ ጥበብ ወይም በሰራዊት ብልጫ፣ በሰራዊት እንዲያው የፈለጋው ቢሆን ማዳን አይችልም፣ መታደግም አይችልም፣ ሰላምንም ማምጣት አይችልም። ሰላም መምጣት የምትችለው እግዚአብሔር ሲቀርበን ነው። እርሱ እግዚአብሔር ይቅረበን። ዓለም ዛሬ ሀገራችንም በልዩ ልዩ ነገሮች እየተናወጠች ነው አደለ? ይቺ ክልል ሰላም ሆናለን በሰላም እንኖራለን እንጂ ሌላ ቦታ ላይ በብዙ ሁኔታ ስነ ልቡናችን እንዲደማ የሚያደርጉ ነገሮችን እንሰማለን። ስለዚህ የሁሎችም ኢትዮጵያ ከተባለች ሀገራችን ናት። ሀገራችን ከዳር ዳር ሰላም ካልሆነ ሰላም ነው ማለት አንችልም። ስለዚህ ሰላም የምንሆነው እግዚአብሔር እሱ ተገኝቶ በጭንቀታችን፣ አሁን ሁሉም ተጨናንቋል እኮ፣ በጭንቀታችን ውስጥ እሱ ተገኝቶ ሰላም ለሁላችሁም ሲል ነው። ሐዋርያትን እናስታውሳለን አይደለ? ፈርተው በተዘጋ ቤት ውስጥ ነበር የሚያለቅሱ፣ ሐዘናቸውን እንኳን መግለጥ አልቻሉም ነበር። በተዘጋ ቤት ሆነው ያዝኑ ነበር፣ ያለቅሱ ነበር። በጭንቀትና በውጥረት በሐዘን ውስጥ ባሉበት ግን ቤቱ ሳይከፈት ገብቶ ኢየሱስ ክርስቶስ ምን አላቸው? ሰላም ለሁላችሁም፣ ሰላም ለሁላችሁም ይሁን፣ ለእናንተ ይሁን አለ። ሰላም ለሁላችሁም ይበለን። ስለዚህ ያ እፍር ሲልበት ያ እንደደረሰ ግደሉት፣ ማንም ሳያውቅ ቅበረው፣ መምጣቱንም መድረሱንም ማንም እንዳያውቅ ቶሎ ምን አድርገህ ተቀበልና ገለህ ምን በለው ቅበረው የሚለው ደብዳቤ ወዳጄ ሆይ አለ። ተቀየረ። አያችሁ፣ እፍ ሲልበት ወዳጄ ሆይ አለ። እንደምንተዋወቀው እኔ እናንተ ፊርማዬን በፊርማዬ ልኬልሃለሁ፣ ማኅተሜን አድርጌልሃለሁ። ወዳጄ ሆይ ይሄ ልጅ ከልቤ የምወደው ከምንም አብልጬ የምወደው ሆኖ አግኝቼዋለሁ። ስነ ምግባር ያለው ሆኖ አግኝቼዋለሁኝ። ደግ ልጅ ያለው ሆኖ ደግ ልጅ ሆኖ አግኝቼዋለሁኝ። ለልጄ ባል አጥቼ ነበር፣ እሷን የሚመስላት ለውዲቱ ልጄ የሚመጥናት ሆኖ አግኝቼዋለሁኝ። ለሀብቴም ማስተዳዳሪና ለቤቴ ሞገስ ሆኖ አግኝቼዋለሁኝ። ስለዚህ እንደደረሰ እንደምወድህ አንተ ታውቃለህ፣ አንተም ትወደኛለህ። ቃሌን እንደማታጥፍ አምናለሁኝ። እንደደረሰ የምወዳትን እገሊትን ልጄን አጋብተህ ሀብቴን ሁሉ አውርሰህ ደስ ሲላችሁ እንዳገኝ ብሎ ያን ደብዳቤ ከነ ፊርማ ቁጭ አለ። ባህራን የሞት የነበረውን ወደ ምን ቀየረለት? ሚካኤል የተላከው መልአክ። እግዚአብሔር መላእክትን ልኮ ሰዎችን ያድናል አይደለ?
ታሪክ ይቀይራል። ከዚያ ሚካኤል ያን ሲቀይርለት ባሕራን የሞት ደብዳቤ የነበረውን የሕይወት ሆኖለት አላወቀም። አሁንም የመጀመሪያውም የሞት መሆኑን አላወቀም፣ ኋላም የሕይወት መሆኑን አላወቀም። ያን ደብዳቤ ግን በማን ትእዛዝ ተሰራ? በመድኃኔ ዓለም፣ በማይጥለን ጌታ፣ በማይረሳን ጌታ፣ ታሪካችንን መቀየር በሚችለው አምላክ ተቀየረና ይዞ ሄደ። አየው፣ ለዛ ሰጠው በተባለው ለማንም እንዳታሳይ ተብሏል። ሰጠው። ሲሰጠው እጅግ በጣም ደስ አለው። ተሰብሰቡ አለ፣ ወገን ተሰብሰብ አለ፣ ጠራ። ደስ አለው። ማኅተሙን አይቶታል ያን ያተመበትን። በቃ የንጉሥ የገሌ ልጅ የጌታችን ልጅ እሷን የሚመስል ባል አጥታ ነበረ፣ ለእሷ የሚመጥናት አጥታ ነበረ። ግን ዛሬ ንጉሡ አግኝቶ ከሩቅ አገር ይህን የመሰለ ወጣት ላከው። ስለዚህ አጋቧት ተብሏል፣ ሰርጉ ይደገስ ተብሏል፣ ተዘጋጅ ተባለ። የቀለጠ ሰርግ ሆነ። ሰርግ ሆነና ልጅትን አገባ። ሀብቱን ሁሉ ቤት ንብረቱን ወረሰ፣ አዛዥ ሆነ። እንደ ስርዓቱ 40 ቀን ሙሉ ሰው ሁሉ እየበላ እየጠጣ ይደሰት ጀመረ። ወደ 40ኛው ቀን አካባቢ ያ መናጢ ባለጠጋ እየገሰገሰ እየገሰገሰ ሌላ ወርቅ ነግዶ ይዞ ሲመጣ ይጨፈራል፣ ይዘመራል። ምን ይላል እንዴ? ምን አይነት ድምፅ ነው የምሰማ? ምንድን ነው የምሰማው? ምን አይነት ነገር ነው አለ። እንዴ አሉት ተላላኪዎቹ። መቼም ለወሬ የሚቸኩሉ አሉ አይደለ? ፈጣኖች አሉ እኮ ዛሬ በየቦታው አይደል? ወሬ በማቀበል ለመሾም፣ ወሬ በማቀበል ለመክበር፣ እንዲያው አለው ለማለት ፊታቸውን የሚያስመጡ ብዙዎች ናቸው። ሰው መክበር ያለበት በስራው ነው አይደለ? መወደድ ያለበት በስራው ነው። ወሬ በማቀበል ግን ማንም አይከብርም እኮ፣ ለጊዜው ነው እንጂ ኋላ ወሬያምነታቸው ታውቆ ወደ ኋላ ይወድቃሉ። ለጊዜው ግን መሸጋገሪያ ሊያደርጉ ይችላሉ። መጠንቀቅ ያስፈልጋል። ስለዚህ እነዚያ ወሬ ነጋሪዎች እንኳን ደስ አላሉት። ምንድን ነው የምሰማው ድምፅ? እንዴ የላከውን ያን የመሰለ ወጣት ልጄን አጋቡ ብለህ እንዴ ልጅህን አጋብተውት እየተዘፈነ ደስ እያለው ይኸው 40 ቀናችን ነው ሲሉት ደነገጠና ወርዳለሁ ሲል ከበቅሎ እዚያ ላይ ያለው የታጠቀው ሾተል በአንጀቱ ገባና እዚያው ደብ ተሰናበታት። ተመልከቱ፣ አያችሁ፣ የተንኮል ጉድጓድ አትቆፍር፣ ብትቆፍርም አታርቀው የሚገባበት አይታወቅምና የተባለው በቆፈረው ጉድጓድ ማን ገባ? ራሱ ገባ። ከረዩ ግበ ወወድቁ ውስቴቱ፣ ጉድጓድን ቆፈሩ በውስጡም ወደቁ። ዘይከሪ ግበ ይወድቅ ውስቴቱ፣ ጉድጓድን የሚቆፍር እሱ ምን ይልበታል? ይገባበታል አለ። ጥልቅ አረገባት በቆፈረው ራሱ ገባባት። ሚስቱ ደግሞ የደስደሱን ላይ ደርብ ወጥታ የሆነ ወይን ምናምን አወርዳለሁ ብላ የተቀመጠ ልታወጣ ስትል ባልሽ ሞተ ስትባል ከዚያ ከደርብ ላይ ፍርጥ አለችና በዚያው ስንብት፣ መረጃ የሚሰማ ጠፋ። ያን ሁሉ ሀብት ያን ሁሉ ቤት ከነ ልጁ ማን ወረሰ? ባሕራን ወረሰና አልሰጥም አልመጸውትም ያለውን ባሕራን ልጅትን አግብቶ ቄስ ሆነ፣ ዲያቆን ሆነ፣ ቄስ ሆነ፣ ሀብታም ሆነ። በቤተ ክርስቲያን የሚያገለግል፣ ገንዘቡ ለቤተ ክርስቲያን የሚጠቅም፣ ምክሩ ለቤተ ክርስቲያን የሚጠቅም፣ ሕይወቱን ሁሉ እግዚአብሔርን እያገለገለ ኖረ ማለት ነው። ስለዚህ ከዚህ ምን እንማራለን? እግዚአብሔር መውጣትህንና መግባትህን ምን ይላል? ይጠብቃል። እንመነው። እግዚአብሔር መውጣትና መግባታችንን ይጠብቃል፣ ይታደገናል። በመጽሐፍ ቅዱስ ከሄዳችሁም ዮሴፍን አስቡት። ወንድሞቹ ሊገሉት ነበር አይደለ? ከወንድሞቹ እጅ አዳነና በግብፃውያን ተሸጠ። ግብፃውያን ለጲጢፋራ ሸጡት። በዚያ ውስጥ ቤቱ ተባርኮ እያለ እያገለገለ እያለ ደግሞ የጲጢፋራ ሚስት ከፍተኛ ፈተና መጣችበት። ከሱ ከጲጢፋራ ፉከራ እውነት መስሎ ሳያውቅ ወደ ማረሚያ አስጣለው። ከ2 ዓመት በኋላ ወደ ፈርዖን ገብቶ በግብፅ ነግሶ እንዲኖር አደረገው። አያችሁ የእግዚአብሔርን ጠባቂነት። ዳንኤልን እናስብ። እግዚአብሔርን የማመልክ በማለቱ ምክንያት በአንበሳ ጉድጓድ ውስጥ እንዲበላ ተጣለ። ከአንበሳ አፍ ማን ታደገው? እግዚአብሔር አምላክ ታደገው። ታዲያ እግዚአብሔር የሚጠብቀን የሚተኛና የሚያንቀላፋ ነው? አይደለም። የማይተኛ የማያንቀላፋ፣ መውጣታችንና መግባታችንን የሚከታተል የሚታደገን አምላክ ነው። ስንወጣ እንጸልይ፣ ስንገባ እናመስግነው፣ እሱ ይታደገናል። የሰራዊት ጌታ ስሙ ለዘላለም የከበረና የተመሰገነ ይሁን። እግዚአብሔር መውጣትህንና መግባትህን ይጠብቃል። መዝሙር 120 ቁጥር 8። ወስብሐት ለእግዚአብሔር። ይቆየን።